ተመልሰን መተናል። አዩሃ አልአሒባ፣ አላሁ ስብሓነሁ ወተዓላ የስም ለውጥን ሳይሆን የተግባርን ለውጥ ነው የሚፈልገው እያለን ያለ ነው። ስሜ ከበደ መሆኑ አይደለም ችግሩ፣ ስሜ አያለው መሆኑ አይደለም ችግሩ፣ ወይንም ስሜ መሐመድ መሆኑ አይደለም ቁም ነገሩ፣ ኢነማ ተግባሬ ነው ቁም ነገሩ። በስም ከነሱ መለየቴ አይደለም፣ በተግባር መለየቴ ነውና አላሁ ስብሓነሁ ወተዓላ ለን የናለ አላሁ ልሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። አላህ እናንተ የምታርዱትን እርድ ስጋውን አይደለም የሚፈልገው፣ ወይንም ደሙን መጠጣት አይደለም የሚፈልገው። ለእኔ እረዱልኝ ብሎ ሲል አላሁ ዐዘ ወጀል የፈለገው ተቅዋውን ነው። እኔን ትታዘዛላችሁ ወይስ አትታዘዙም ነው እንጂ የተፈለገው ስጋውንም አርደክ ራስህ ብላው፣ ደሙንም አርደክ ድፋው፣ ምንም አይጠቅመኝም እኔ ይላል አላህ። ስለዚህ አላህ ከኛ የሚፈልገው ልቦናችንን ለሱ እንድናደርግ ነው እንጂ የላይ ገጽታችንን ለሱ እንድናደርግ ወይንም ስማችንም የሙስሊም ስሞች እንድንባል፣ ኮፍያ እንድንለብስና መስጂድ እንድንመላለስ ብቻ ሳይሆን በተግባራችን የሱ መሆናችንን ነው የሚፈልገው። እኽዋኒ ወአኸዋቲ፣ አላሁ ስብሓነሁ ወተዓላ እኛን እዚች ዓለም ሲያመጣን ያመጣበት የራሱ የሆነ ምክንያት አለው። ከምክንያቶች ውስጥ አንዱ አላህን ብቸኛ አድርገን እንድንገዛው ነው። ብቸኛ አድርገን የተገዛ ነው እንደሆነ አላህ ወደዚህ ዓለም ያመጣንን ዓላማ ተረድተናል። ዓላማውን ተረድተን ለተፈጠርንለት ዓላማ ቁመናል። ካልሆነ ግን የተፈጠርንለትን ዓላማ ዘንግተን በአእምሯችን ማሰብና በጭንቅላታችን መጠቀም ሲገባን በጭንቅላታችን ሳናስብ በአእምሯችን ሳንጠቀምበት እንስሳዊ ኑሮ ኖረን በአላህ ላይ እያጋራን ባለውለታችንን ዘንግተን ለሌላ አካል ውለታ ላልዋለልን አካል ውለታ እንደዋለልን አድርገን ለሱ ስናጎበድድና ስንሰግድ ጊዜያችንን በከንቱ የምናሳልፈው፣ ነገ አላህ ፊት ስንሄድ ግን እንዋረድበታለን። አላህ ይጠብቀንና። እኽዋኒ፣ አላሁ ስብሓነሁ ወተዓላ ለእኛ የዋላቸው ውለታዎች ተቆጥሮ ተሰፍሮ የማያልቁ አይደሉም። ይህ ሁሉ ውለታ ከዋለልን በኋላ እኔን ተገዙኝ ብቻ ነው ያለው። በቃ ምንም ሰማይም ምድርም መካከልም ላይ ያለው ነገር እኛ የምናውቀው የማናውቀው ነገራቶች በሙሉ ለእኛ ጥቅም የተፈጠሩ ናቸው። ለእኛ አገልግሎት የዋሉ ናቸው። እኛን እንዲያገለግሉ ሰኸረሁም አላህ አግርቷቸዋል። ከኛ አቅም በላይ የሆኑ ነገሮች እኛ እንደ ቀላሉ እንጠቀማቸዋለን አይደል? ግመልን የሚያክል ነገር ጋልበን እንሄዳለን። በል ህፃን ልጅ ጎትቶ ይዞት ይሄዳል አይደል? ይህንን ሁሉ ያደረገው ለማን ነው ከተባለ ለእኛ ጥቅም ነው እንጂማ የኛ ብቃት እኮ እንኳን ግመልን መቆጣጠር ልንችል ቀርቶ ዶሮን ራሱ መቆጣጠር የማንችል ደካማዎች እኮ ነን እኛ ማለት። ግን አላሁ ስብሓነሁ ወተዓላ ውለታው ሰፊ ነውና እንድንጠቀምበት አመቻችቶልናል። ይሄ ሁሉ ውለታ የዋለልንን አምላክ ውለታውን ክደን ለእኔም ብቻ ተገዙኝ ብሎ እያለ ለዚያውም ለራሳችን ጥቅም ተገዙ ብሎ እያለ አንገዛም ብለን አምፀን ሌላን አካል መገዛታችን ወላሂ የበዳይነታችን በዳይነት ነው። አንድ ሰው የሆነች ውለታ ቢውልልህ ያችን የዋለልህን ውለታ ሀያትህን በሙሉ ስትዘረዝር ትከርማለህ። እኔ እኮ እገሌ እንደዚህ አድርጎልኝ፣ እገሌ እንደዚህ ባያደርግልኝ ኖሮ፣ እገሌ ባይኖር ባይደርስልኝ ኖሮ እያልክ በተለይ በሆነ በከፋ ጊዜ ደርሶልህ ከሆነ ያንን ሀያትህን በሙሉ ትደጋግመዋለህ፣ እሱ እንዳወራለህ ምናምን ነገር የሆነ ሀሳብ በተነሳ ቁጥር እገሌ እኮ ባለ ውለታዬ ነው ትላለህ። አላሁ ስብሓነሁ ወተዓላ የዋለልህን ውለታ ግን ዘንግተዋል። ያንንም እገሌ ባለ ውለታዬ ነው ብለህ ከምታሞቀውን አካል ውለታ እንዲውልልህና የምትፈልገውን ነገር እንዲያመቻችልህ ያደረገው አላሁ ዐዘ ወጀል ነው እንጂ በራሱ ጊዜ ዝም ብሎ ተነስቶ ዘሎ መጥቶ አይደለም። አንተ የምትፈልገውን ነገር ያሟላልህ አላህ ነው ያዘዘልህ። ስለዚህ አላሁ ዐዘ ወጀል እኛ በቀጥታም ይሁን በተዘዋዋሪ የሚመጡ ኒዕማዎች፣ ተድላዎች በሙሉ ምንጫቸው ከአላህ ነው። አላሁ ስብሓነሁ ወተዓላ ባለውለታችን ነውና የእሱን ውለታ ልንዘነጋ አይገባም። እሱን ብቻ ነው መገዛት የሚኖርብን። የእሱን ውለታ ዘንግተን ሌላን አካል የምንገዛ ከሆነ ያቺ የዒባዳዋ አይነት በጣም ኢምንት ናት፣ ትንሽዬ ናት ብለን ልናስብ እንችላለን። ግን የዒባዳዋን ማነስ ወይንም የሽርኩን ማነስ ሳይሆን ማየት ያለብን የምናምፀው ማንን ነው ስለሚለው ነው ማየት ያለብን። በእኔ ላይ እንዳታጋሩብኝ ብሎ ትእዛዝ ያስተላለፈው ማን ነው? እሱ በቃ የትእዛዙ ባልተቤት ነውና የሚታየው። የትእዛዙ ባልተቤት ደግሞ አላሁ ስብሓነሁ ወተዓላ ስለሆነ አላህ ላይ ከማጋራት ሁላችንም ልንቆጠብ ይገባል። አላህ ይጠብቀንና። አዩሃ አልአሒባ፣ አሽርክ ሰበቡን ሊድኹል ናር፣ ሽርክ የሚባለው ነገር ለጀሃነም መግባት ሰበብ ነው። ባለፈው ቅድም አይተን ነበረ። ፈመን ዩሽሪክ ቢላህ፣ በአላህ ላይ የሚያጋራ፣ ኡላኢከ ሁሙል ካፊሩነ ሐቃ ወአዕተድና ሊልካፊሪነ ዐዛበን ሙሂና ብለናል አይደል? የከፋን ቅጣት አዘጋጅተንላቸዋል ብለዋል ብለናል። የከፋን ቅጣት ያዘጋጀላቸው በዱንያም በአኸራ ነው። ወደ ዱንያ በሚሄዱበት ጊዜ ሙሽሪክ የሆነ ሰው ጀነት በፍጹም አይገባም። ጀነት በፍጹም አይገባም። የተረጋገጠ፣ የተወሰነ፣ ያለቀ፣ በቃ ምንም ንቅንቅ የማይል ውሳኔ ነው ይሄ። አላህ በነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ አንደበት ከነቅድሙ የቁርአን አያቶችን እያየን ነበረ። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን ይላሉ? አብዱላህ ብን መስዑድ ባስተላለፉት ሐዲት ላይ መን ማተ ወሁወ የድዑ ሚን ዱን ላሂ ኒደን ደኸለ ናር አሉ። አላህ ይጠብቀን። ከአላሁ ዐዘ ወጀል ውጪ የሆነን አካል እየጠራ፣ ከአላሁ ስብሓነሁ ወተዓላ ውጪ የሆነን አካል እያገለገለ ከዚች ዓለም በሞት የተለየ ሰው ደኸለ ናር፣ ከጀሃነም አላህ ያስገባዋል አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ። ጀሃነም ገባ ማለት የእሱ ነገር አበቃ አለቀ ማለት ነው። መውጫ የለውም። ምክንያቱም ሌሎቹ አካላቶች ወንጀል ያለባቸው ወንጀላቸው ቢበዛ ቢያንስ እንደ አወለን እንደ ወንጀላቸው መጠን ተቀጥተው ከጀሃነም ይወጣሉ። ጀሃነም ላይገቡም ይችላሉ። ዱንያ ላይ የሚገጥሟቸው መሳኢቦች ለወንጀላቸው መማሪያ ብዙ ነገሮች አሉ። ሰው በሚታመምበት ጊዜ ወንጀሉን አላህ ይምረዋል። ሰው ሞቶበት ሰብር በሚያደርግበት ጊዜ ወንጀሉን አላህ ይምረዋል። ውዱእ በሚያደርግበት ጊዜ ወንጀሉን አላህ ይምረዋል። ሰደቃ በሚያወጣበት ጊዜ ወንጀሉን አላህ ይምረዋል። ከቤተሰቡ ጋር በሚያሳልፈው ጥሩ ነገር ወንጀሉን አላህ ይምረዋል። ብዙ ኢባዳ፣ ጥሩ ኢባዳ ባደረገ ቁጥር አፉ ይባላል። ረመዳን ሲመጣ ይማራል። ሐጅ ሲያደርግ ይማራል። ኡምራ ሲያደርግ አላህ ወንጀል የሚማርባቸው ነገሮች በጣም መዓት ናቸው። እነዚህ ወንጀሎች እነማን ናቸው የሚማሩት ከተባለ ከሽርክ መለስ የሆኑ ወንጀሎች ናቸው። ከሽርክ መለስ የሆነን ወንጀል አላሁ ስብሓነሁ ወተዓላ ይምራል። ምናልባት አሁን የደረደርኳቸውና ሌሎች ነገሮች ወንጀላችንን አስምረው ያላስጨረሱ እንደሆነ ገርገራ መጥቶ ሲይዘን በሚገጥመን ጭንቅ የሚማርልን ወንጀል አጂብ ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ከዕለታት አንድ ቀን አንድን ሴት ሁማ ወይም ወባ አሟቸው ለመጠየቅ ገቡና ከይፈ ቢኪ፣ እንዴት አደርሽ፣ እንዴት ዋልሽ ብለው ሲሏት፣ ኧረ ምን ይጠይቁኛል፣ እቺ ሁማ እኮ እንደው አላህ ኸይር አይስጣት እንደው አይባርካትና ስታሰቃየኝ እንድቹ አደርኩኝ እኮ ብለው አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ላ ተሱቡ ሑማ አሉ። ላ ላ ላ ላ፣ ወባን እንዳትሰድቡ አሉ። ለምን ካላችሁ ወባ እኮ የሰዎችን ወንጀል ልክ የዛገን ብረት እሳት ውስጥ አስገብተ እሳቱ እላዩ ላይ የዛገውን ዝገቱ ተንጣጥቶ ዝገቱ ተነስቶ ብረቱ ነጭ ንጹህ እንደሚሆነው ሁሉ ሑማ ወይም ወባ የያዘችው ሰው ወንጀሉን አላህ እንደዛ ጥብ ያደርግለታልና ሁማን ወይም ወባን እንዳትሰድቡ አሉ። ታዲያ ህመሙ normal ህመም፣ ገርገራ በሚይዘን ጊዜ ደግሞ የምናየው ጭንቀት፣ የትኛውም አካል ሞት ሲመጣበት ይጨነቃል። ማንም ይሁን ማን የጭንቀት ደረጃ ያንሳል ይበዛል እንጂ አላህ ከዛን ዕለት ጭንቀት ይጠብቀንና ጭንቀት ይበዛበታል። ጠይብ፣ በዚያን ዕለት የሚማረው ምህረት አለ። Okay፣ ቀብር ውስጥ ገብቶ ቀብር ጠበብ ትደርግበታለች። በእያንዳንዱ ሰው ቀብር ይጠብበታል። ቀብር ባይጠብ ኖሮ፣ የማይጠብ ቢሆን ኖሮ ሰሃባዎች በዳኑ ነበረ። ከዚህ ግን ሰሃባዎች ራሱ አልዳኑም። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ አንዱን ሰሃብይ ቀብሮ ሲያበቁ ወላሂ ከቀብር ጭንቀትና ከቀብር ጥበት መዳን ተችሎ በነበር ይሄ ልጅ ይሄ ሰው በዳነ ነበረ ብለው የሰሃብዩን ስም ተናገሩ። የቀብር ጭንቀት፣ ቀብር ውስጥ የሚገጥመን ጭንቀት በጣም ከባድ ነው። አላህ ይጠብቀንና አላህ ያገራለት ብቻ ነው። የትኛውም ሰው ቀብር ልክ እንደተቀበረ ጥብቅ አድርጋ ትይዘዋለች። አላህ እንደዚህ ቀጣህ ነበር እኮ ለማለት ለማሳየት ያህል ይመስላል። ጥብቅ አድርጋ ትይዘዋለች። ከዛ ሙእሚን የሆነ እንደሆነ ክፍት ይደረግለትና መደል በሰር ተከፍቶለት ጀነትን አርቆ እያየ የጀነት ሽታና የምግቦቹ መዓዛ እየመጣለት እየተደሰተ እንዲኖር ይደረጋል። ከነዚያ አላህ ይመድበንና።
ቀብር ውስጥ የሚያገኘው ጭንቀት፣ አርደል ማዕሸር ላይ የቅያማ ቀን ቆሞ የሚያገኘው በዛ ጭንቀት ላይ የሚያገኘው ጭንቀት፣ እነዚህ ወንጀሎች በሙሉ፣ እነዚህ ውጣ ውረዶች በሙሉ ወንጀላችንን የሚያሰርዩ ናቸው። ከዚህ አልፎ ደግሞ የሳሊሆችና የነቢያቶች ሸፋዓ፣ የነቢያቶችና ሳሊሃቶች የቅያማ ቀን የሚያስምሩት እንደገና በሽምግልናቸው የምንማረው ምህረት አለ። ከዚያ አልፎ ደግሞ አላሁ ስብሓነሁ ወተዓላ ትላንትና በዱንያ ላይ ወንጀል ስትሰራ ሰተርቱሃ ለከ ፊ ዱንያ ወሰአግፊሩሃ ለከ ፊል አኺራ፣ ዱንያ ላይ ደብቄልህ ነበረ። ትላንት ዱንያ ላይ እንደደበቅኩልህ ሁሉ ዛሬም በአኸራ እምርልሃለሁኝ፣ እደብቅልሃለሁኝ፣ አብሽር ይቅር ብያለሁኝ ብሎ ሁሉንም እንደው ለሚወዳቸው ባሪያዎቹ፣ ሽርክ የሌለባቸው ባሪያዎቹ፣ ወንጀሉ በጣም ያልከፋ ከሆነ በጆሮአቸው ሽክ ብሎ አብሽር ምሬልሃለሁኝና አትፍራ ብሎ የሚልበት ቀን አለ። ሹፍ እንግዲህ ወንጀል የሚማርባቸውን step ኦች ይዋቸው። እነዚህ ሁሉ step ኦች ታልፈው ምናልባት ወንጀል የበዛ ከሆነ ጀሀነም ብገባ፣ አላህ ይጠብቀንና ጀሀነም ገብተን ለተወሰነ ጊዜ የተፈረደብንን ያህል ተቀጥተን እንወጣለን። በሉ፣ የተፈረደብንን ያህል ጀሀነም ውስጥ ተቀጥተን እንወጣለን። ሌላው ግን ሽርክ ያለበት ሰው ለምን የሰራው ዒባዳ ሰማይ ጠቀስ ዒባዳ ለምን አይሰራም? አላሁ ስብሓነሁ ወተዓላ ያንን ስራውን ሁሉ አበላሽቶ ጀሀነም ነው የሚያወርደው። ለምን? ولو أشركوا لحبط عنهم ما كانوا يعملون ብለዋል። እኔ ላይ አጋርተውብኝ በነበር እኮ ማንም ይሁን ማን የሚሰሩትን ስራ አበላሽባቸውና ጀሀነም አወርዳቸው ነበር ብሏል። ከሽርክ ጋር የሚሰራ ዒባዳ፣ ያ ዒባዳ ምንም ይሁን ምን፣ ከዒባዳዎች ሁሉ የበለጠ ዒባዳ የሚባለው الجهاد في سبيل الله ነው። በአላሁ ስብሓነሁ ወተዓላ መንገድ ላይ ራስን መሰዋት ነው። ከዚህ የበለጠ ትልቅ ዒባዳ የለም። ነፍስን መስጠት ማለት ነው። ከዛ ቀጥሎ የሚመጣው ሰላት ነው፣ ቢሩል ዋሊደይን ነው። እንደዚህ እያለ በደረጃ ይወርዳል። ተማም። ሆኖም ግን በአላህ መንገድ ላይ የታገለ ሞቶ ሽርክ ያለበት እንደሆነ አይማርም። በጣም የሚገርማችሁ በአላህ መንገድ ላይ የታገለ ህይወቱን ጦር ሜዳ ላይ ሰውቶ ሁለት ሰዎች እንደማይማሩ ታውቃላችሁ። ሰውተዋል እኮ ጦር ሜዳ ላይ። አንደኛ ሽርክ ያለበት ሰው ኒሃኢየን አይማርም፣ ነፍሱንም ቢሰዋ። ሁለተኛ የሰው ሐቅ ያለበት ሰው ኒሃኢየን አይማርም። ምናልባት ያ ሰውዬ ይቅር ካለውና እንደገና ደግሞ ያ ሰውዬ ለዛ ሰውዬ ከሱ አጅር ላይ ተቀንሶ ተሰጥቶ አጅሩ ለዛስ በሚሰጥበት ጊዜ ከተረፈ ጀነት ይገባታል እንጂ በፍጹም አይማርም። ስለዚህ ሽርክ የሚባለው ነገር ስራችንን የሚያበላሽ፣ ከአላህ ጋር የሚያጣላ፣ ጀሀነም የሚያወርደን የከፋ የሆነ ወንጀል ነውና ሁላችንም ልንጠነቀቅ ይገባል። የአላህ መብት እኛ ላይ ያለው ምንድን ነው? አላህን እንዴት ነው ልናውቀው የምንችለው? አላህ ማለት ማን ነው ስለሚለው ተነጋግረን ነበር። ከዚያም በመቀጠል ተውሂድ ምን ያህል አስፈላጊ ነው በኢስላም፣ ጥቅሞቹስ ምንድን ናቸው ስለሚለው ተነጋግረን ነበር። አላህ እኛን ለምንድን ነው የፈጠረን? ዒባዳ ልናደርግ ነው የፈጠረን። ዒባዳ ማለት ምን ማለት ነው ተነጋግረን ነበረ። ዒባዳ በምን አይነት መልኩ ነው የምናደርገው ስለሚለውም ጭምር ተነጋግረን ነቢዩ ሰለላሁ ዐለይሂ ወሰለም በደነገጉት መልኩ ማድረግ አለብን ብለን ነበር። ከዚያ መጨረሻ ላይ አሽርኩ ወኸጠሩሁ የሚለውን አይተን ነበር። ሽርክና አደገኝነቱ ምን ይመስላል ስለሚለው አይተን ነበረ። እኽዋኒ ወአኸዋቲ፣ እስካሁን ድረስ ስለ አላህ መብት ከተጀመረበት ሰዓት ጀምሮ እስካሁን ድረስ ስንነጋገር የነበረው ተውሂድ፣ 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 ሽርክ አደገኛ ነው፣ አደገኛ ነው። ዛሬ ላይ የአላህ መብት የሚለው በእኔ አቅም እዚች ላይ አብቅቷል። ኢንሻ አላሁ ዐዘ ወጀል በሚቀጥለው ፕሮግራሜ አላህ የዚያ ሰው ይበልና የነቢዩ ሰለላሁ ዐለይሂ ወሰለም መብታቸው እኛ ላይ ያላቸው ሐቅ ምን ይመስላል ስለሚለው ይዤላችሁ እቀርባለሁኝ። እንድቹ እያልን የቀሩትንም እናያለን። የዚያ ሰው ይበለን እያልኩ የዛሬው ፕሮግራሜ በዚህ አብቅቷል። አላሁ ስብሓነሁ ወተዓላ እኔንም እናንተንም ጠብቆ የሚቀጥለውን ፕሮግራም ለመማማር ያብቃን እያልኩ በዚሁ እሰናበታችኋለሁኝ። أسأل الله العظيم رب العرش الكريم أن يعصمنا من الزلل وأن يوفقنا في القول والعمل. وآخر دعوانا أن الحمد لله رب العالمين.